የጸረ ሙስና ትግል ህዝባዊ መሰረት መያዝ እንዳለበት የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ገለጸ። በኮሚሽኑ የሀብት አስመዝጋቢዎችን ሀብት በፍጥነት ለማጥራት አሁንም አቅም መፍጠር ያስፈልጋል ተብሏል። አቤል ሙሉጌታ ተጨማሪ አለው።
ሀገራት በሙስና የተፈተኑ ባሉበት በዚህ ጊዜም ኢትዮጵያም የዚሁ ፈተና ገፈት ቀማሽ ሆናለች። በጸረ ሙስና ትግሉ በርካታ ስራዎች ቢከናወኑም እየተፈጸሙ ካሉ የሙስና ተግባራት አንጻር አሁንም በቂ አለመሆኑን የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ይገልጻል። እንደ ሀገር ያለውን ሙስና በጸረ ሙስና ትግሉ ተቋማትን የሚያስተባብረው ኮሚሽኑ በጸረ ሙስና ትግሉ የሚያስፈልገውን ግብ ለመምታት የሙስና ትግሉ ህዝባዊ መሰረት ማስያዝ ያስፈልጋልም ይላል።
የጸረ ሙስና ትግል ውጤታማነት ከሚገለጽባቸው መንገዶች አንዱ ትግሉ በራሱ ህዝባዊ መሰረት የመያዙ ጉዳይ ነው። አጠቃላይ የፖለቲካ ስርዓቱን የማናጋትም አቅም ያለው፣ በአጠቃላይ ሀገረ መንግስቱን የሚፈትን በጣም አደገኛ የሆነ ወንጀል ነው። ስለዚህ ለዚህም ነው ህዝቡ በሙሉ የዚህ የጸረ ሙስና ትግል ባለቤት መሆን መቻል አለበት።
አሁን ላይ በኢትዮጵያ ካሉ ዋና ዋና ፈተናዎች ውስጥ ማለትም ሰላም ችግርና ስራ አጥነት ቀጥሎ ሙስና በሶስተኛ ደረጃ ላይ እንደሚገኝም ተገልጿል። በተለይም የመልካም አስተዳደር ችግር በመሆንም ዜጎችን እያማረረ ነው። ይህንን ለመፍታት መንግስት የፖለቲካ ቁርጠኝነቱን አረጋግጦ ወደ ተግባር የገባበት ብሔራዊ የጸረ ሙስና ግብረ ኃይልም ይጠቀሳል።
በእኛም ኮሚሽን በክልሎችም በፌዴራልም የሙስና ተጋላጭነት ጥናቶች ተካሂደዋል። እነዚህ ጥናቶች የሚያሳዩት specially በመንግስት አገልግሎት አሰጣጥ ላይ ከፍተኛ የሆነ ችግር እንዳለ፣ በየደረጃው ያለ አመራር አንዱ ሌብነትና ብልሹ አሰራርን ራሱን ከዛ የማራቅ ሌላውን ደግሞ የመታገልና የማስተካከል አንዱ መገምገሚያ መስፈርት ሆኖ ወርዷል። የአንድ golden opportunity ወሰድነው ነው እኛ። በሁለተኛ ደረጃ ደግሞ ግብረ ኃይሎቹ በየጊዜው ክትትል እየተደረገ እየተገመገመ ነው ያለው፣ በፌዴራል ደረጃም በክልሎች። የስነ ምግባርና ጸረ ሙስና ኮሚሽን የሚመራበት ፖሊሲ አልነበረም በዚህ ሀገር ከተቋቋመ ኮሚሽኑ ጀምሮ። አሁን ባለው የመንግስት ትኩረትም አቅጣጫም ስላለ አጠቃላይ የፖሊሲ ዝግጅት ተደርጓል።
በጸረ ሙስና ትግሉ ኮሚሽኑ የሚያከናውነው የሀብት ማስመዝገብና የሀብት ማጣራት ስራ አንዱ ነው። ቢሆንም የማዘመን አቅምም የሚጠይቅ ነው።
የሀብት አስመዝገብ መረጃ ለማጣራት የአቅም ችግር አለ። እውነት ለመናገር አሁን አንዳንድ ሀገሮች በቀላል online verify የሚያደርጉበት ሁኔታ አለ። የእኛ ግን ሰው በአካል ሄዶ ነው መረጃ የሚወስደው። ሄደ ጠይቀ ባንክ መረጃ ሰጥቶ እንደገና ወደ መሬት ቢሮ ሄደ፣ ከዛ ወደ ትራንስፖርት ምናምን ሄደ፣ ሁሉም መረጃ ሰጥቶ እሱ ተተንትኖ፣ ይሄ በጣም ሰፊ ጉልበት እና ጊዜ የሚጠይቅ ነው። ያም ሆኖ በዚህ challenge እየሄድን ነው ያለ ነው።
ይሁን እንጂ ይህንን ችግር ለመፍታት በፌዴራል ደረጃ የመረጃ ማሰባሰብ ስርዓትን የማዘመንና የማስተሳሰር ስራዎችም ተጀምረዋል።
ለምሳሌ በፌዴራል ደረጃ 123 የሚሆኑ የመረጃ ማሰባሰቢያ system ኦች ተዘርግተዋል። ሁሉንም ባንኮች አሁን በቴክኖሎጂ access ማድረግ ይችላል። እያንዳንዱ ሀብት አስመዝጋቢ የትኛው ባንክ ላይ ምን ያህል ገንዘብ አስመዝግቦ ነበር፣ ምን ያህል ገንዘብ አሁን current ላይ አለ የሚለውን ማረጋገጥ የምንችልበት እድል ተፈጥሯል። ከመሬት ጋር የሚያያዙ በተለይ ሸገርና አዲስ አበባ ከተማ ላይ ወደ system በመግባቱ በቀላሉ access ማድረግ የምንችልበት ሁኔታ ተፈጥሯል።
በኮሚሽኑ ሀብት ማስመዝገብ ላይ ለውጥ ቢመጣም መረጃዎችን በአግባቡ ማስመዝገብ ላይ አሁንም ክፍተቶች መኖራቸውም ተገልጿል።
በዚህ ጉዳይ ላይ እንቆያለን። ተጨማሪ ማብራሪያ እንዲሰጡን በፌዴራል የስነ ምግባርና የጸረ ሙስና ኮሚሽን የሀብት ምዝገባና የጥቅም ግጭት መከላከል መሪ ስራ አስፈጻሚ መስፍን በላይነህን ስቱዲዮ ጋብዘናል። እንግዳችን ለጊዜዎት ከልብ እናመሰግናለን።
እኔም አመሰግናለሁ።
እንግዲህ በተደጋጋሚ ይነሳል፣ ኮሚሽናችሁ መንግስትም ሙስና ላይ ብዙ ስራዎችን እየሰራ መሆኑን ይገልጻልና ህብረተሰቡ ደግሞ በታች እንኳን መሰረታዊ አገልግሎቶችን ጭምር በጉቦና በሙስና እያገኘ እንደሆነ ይገልጻልና ይህ ለምን ሆነ ከሚለው።
መልካም፣ እንግዲህ ሙስና የተሰጠን ኃላፊነት ወይም ስልጣን አላግባብ በመጠቀም ራስን መጥቀም ወይ ሌሎችን መጥቀም ነው። ከጥቅም ጋር ይገናኛል ማለት ነው። በተለይ ከኢኮኖሚያዊ ጥቅም ጋር ይገናኛል። ይሄን የኢኮኖሚያዊ ጥቅም ከማሳካት አኳያ ትንሽ የስግብግብነት ወይም የሞራል ዝቅጠት የተጠናወታቸው አካላት የዚህ አካል የዚህ ጉዳይ ተዋናይ ናቸው። ስለዚህ እነኛ አካላት የራሳቸውን ፍላጎት ለማርካት በሚሄዱበት ሁኔታ ላይ ህዝባችን፣ ህብረተሰባችን ችግሩ የሚያጋጥመው ይሆናል ማለት ነው። እና እንግዲህ እንደሚታወቀው በተለይ በ2013 በጀት ዓመት ሶስተኛው ሀገር አቀፍ የጸረ ሙስና survey ተካሂዷል። በዚህ survey መሰረት ቅኝት ነው፣ perception ነው። በእርግጥ ሙስና በሀገራችን ከኑሮ ውድነትና የዋጋ ግሽበት ቀጥሎ በሶስተኛ ደረጃ ላይ ያለ ማህበራዊ ችግር ነው።
ስለዚህ ይሄ ችግር እንግዲህ እንደ ተቋም የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን እንዲሁም ሌሎች አካላት ይታገሉታል ወይም ደግሞ እንደ ተቋም እየመሩት ይገኛል። ግን በጣም መታወቅ ያለበት ነገር ይሄ የጸረ ሙስና ትግል በአንድ ተቋም ተጀምሮ የሚከናወን አይደለም። በጣም የብዙ ባለድርሻ አካላትን እንቅስቃሴ፣ ድጋፍ፣ ድርሻ የሚፈልግ ነው። አሁን እኛም በተጨባጭ እየተረዳን የመጣ ነው። ይሄ የስነ ምግባርና የጸረ ሙስና ኮሚሽን ብቻውን በዚህ ሀገር ላይ ሙስናን ቢያንስ ቢያንስ ለልማትና ለሰላም ስጋት ከማይሆንበት ደረጃ በታች ለማድረስ የእሱ ድርሻ ብቻ አይሆንም፣ የሁሉም አካላት ድርሻ ሊሆን ይገባል የሚል
ምናልባት በጸረ ሙስና ኮሚሽን ብቻ የሚታየውን ብናነሳ ለምሳሌ አንደኛው ስራ የሀብት ማስመዝገብ ሂደቱ አለ። በሀብት ማስመዝገብ ላይ ጥሩ ውጤት እንዳመጣችሁ ቢነገርም ነገር ግን የተመዘገበውን ደግሞ የማጥራቱ ላይ ዝቅተኛ እንደሆነ ይነሳልና በዚህ ሂደት ታዲያ ምን አይነት ለውጥ መምጣት ይችላል?
እሺ፣ ምናልባት የኛው መልሳለሁ። የመጀመሪያው በተለይ ቅድም ካልኩ ከአጠቃላይ ከአሳሳቢነቱ ጋር ተያይዞ አሁን ኮሚሽኑ እንደ አንድ እንድምታ ወይም ደግሞ እንደ አንድ pillar ይዞ የመጣው የአጠቃላይ ብሔራዊ የጸረ ሙስና ፖሊሲ እየተዘጋጀ ነው ያለው። የብሔራዊ የጸረ ሙስና ፖሊሲው ኮሚሽኑን ብቻ አይደለም ተዋናይ የሚያደርገው፣ ሁሉንም የመንግስት መስሪያ ቤቶች፣ ልማት ድርጅቶች፣ የህዝባዊ ድርጅቶች የዚህ አካል ያደርጋል። ሚዲያንም እንደዚሁ እና ሌሎች አካላትንም አካቶ የዚህ ትግል አካል ያደርጋል። በእኛ እምነት ሙስና በዚህ ሀገር እንዲወርድ ከተፈለገ ሁሉም አካላት የድርሻው ባለቤት መሆን አለበት። I hope የሚወጣው የብሔራዊ ጸረ ሙስና ፖሊሲ ለዚህ ሁነኛ መሳሪያ ሆኖ ያገለግላል። ወደ ሀብት ምዝገባ ጋር ስንመጣ እንግዲህ የሀብት ምዝገባ በባህሪው ግልጽነትና ተጠያቂነት ከማስፈን አኳያ የራሱ ድርሻ ይጫወታል። እንዲሁም የሙስና ቅድመ መከላከል ስራዎችን ያቀላጥፍልሃል። እንግዲህ ይብዛ ይነስ ይህን system ኮሚሽኑ በ system በዲጂታል ተደግፎ እንዲከናወን የራሱን ጥረት አድርጓል። ግን ይሄ system update ወይም ደግሞ ማሻሻያ በማስፈለጉ አሁን ማሻሻያ እየተደረገለት ነው ያለው። ነገር ግን አሁን መታወቅ ያለበት በአብዛኛው ይሄ የሙስና ከአገልግሎት አሰጣጥ ጋር የሚገናኝ በመሆኑ አብዛኞቹ በአገልግሎት ውስጥ ያሉ አካላት ወይም በአንድም በሌላም በህዝብ ሀብት ላይ በመንግስትና በህዝብ ሀብት ላይ ትዕዛዝ የሚሰጡ ወይም ደግሞ ውሳኔ የሚያሳልፉ ወይም ደግሞ የውሳኔ ሀሳብ የሚያቀርቡ አካላት ከቡድን መሪ እስከ ከፍተኛው አመራር ሀብታቸውን እንዲያስመዘግቡ እያደረግን ያለበት ሂደት ነው ያለው።
በመጨረሻም እንግዲህ አጠር አድርገን በተለይ የእናንተ ኮሚሽን ፖሊሲ እያዘጋጀ መሆኑ ይነገራልና ይሄ ሙስና በመከላከል ረገድ ምን ውጤት ያስገኛል ተብሎ ይጠበቃል? ባጭሩ እናድርገው።
ቅድም እንዳልኩ የእኛ ሀገር የሙስና case በአብዛኛው ከአገልግሎት ጋር የተያያዘ ነው። ከአገልግሎት ጋር ከተያያዘ ደግሞ ይብዛ ይነስ ደረጃው ይለያያል እንጂ በመንግስት መስሪያ ቤትም በልማት ድርጅትም በህዝባዊ ድርጅቶች ውስጥም አለ። ስለዚህ እነኛ አካላት በተለይ strategic የሆኑ የሀገሪቱ እድሜ ጠገብ ተቋማት ዘርፎች ሙስናን የራሳቸው አካል አድርገው የመደበኛ አካል አድርገው ይሰሩ ዘንድ ወጥ የሆነ የህግ መርህ፣ የህግ ማዕቀፍ ወይም ደግሞ ፖሊሲ መዘጋጀት አስፈልጓል። ፖሊሲው እየተዘጋጀ ነው። ፖሊሲው የጸረ ሙስናን ትግል እንደ ሌሎች ስራዎች ሁሉ የጋራ አድርጎ ቢያንስ ሙስና ለልማት፣ ለሰላም፣ አጠቃላይ ለሀገራችን ሉዓላዊነት ስጋት ከማይሆንበት ደረጃ ዝቅ ለማድረግ ያለመ ፖሊሲ ማዕቀፍ ነው ብለን የምንወስደው።
አቶ መስፍን ለጊዜዎትም ለማብራሪያዎትም ከልብ እናመሰግናለን።
ይስጥልኝ።